ነዳጅ ብለው ምን ያንሳል? አባይ እንኳን ለኛ ቀርቶ አባይ ለሰውም ይተርፋል። አባይ ጭስ አልባው ነዳጅ ብለው ምን ያንሳል? አደባልቆት ቢሄድ አባይ።
በላቸው ካሳ እባላለሁ። የታላቁ ኢትዮጵያ ህዳሴ ግድብ ምክትል ስራ አስኪያጅ ነኝ። ያው እድለኛ ሁኜ ላለፉት መስከረም 1 ቢመጣ 35 ዓመት ያህል ግልገል ግቤ 1ን፣ ግልገል ግቤ 2ን፣ ገናሌ ዳዋን እና አሁን ደግሞ ህዳሴ ላይ ያው በየቤታችን ጭልጭል የሚለው መብራት ላይ ተሳትፌያለሁ። አሁን ያለንበት ቦታ ያው እንግዲህ ታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ነው ያለነው። ከዚህ የቆምንበት የኮረቻ ግድብ ወይም Saddle Dam የሚባል ቦታ ላይ ነው ያለነው። ከዋናው ግድብ በስተግራ ክንፍ በኩል 15 ኪሎ ሜትር ርቀት ላይ ነው ያለነው። ይሄ ግድብ የኮረቻ ግድብ 5.2 ኪሎ ሜትር ርዝመት፣ 50 ሜትር ከፍታ ያለው ግድብ ሆኖ በድንጋይ የተሞላ ግድብ ነው። ወደ 15 ሚሊዮን ኪዩቢክ ሜትር ድንጋይ የተሞላ። እዚህ ደግሞ የምናያት በዚህ በእኛ በጀርባችን በኩል ደግሞ ውሃ ወደ ታች percolate አድርጎ እንዳያልፍ ከ30 እስከ 40 ሴንቲሜትር ውፍረት ያለው በኮንክሪት የተለበጠ ግድብ ነው። እንደምታዩት ግድቡ ተጠናቆ ስራ ጀምሯል።
ነጋ ጠባ ሀብቱን ያፈሳል። ጭስ አልባው ነዳጅ ብለው ምን ያንሳል? አባይ እንኳን ለኛ ቀርቶ አባይ ለሰውም ይተርፋል። አባይ ጭስ አልባው ነዳጅ ብለው ምን ያንሳል?
አሁን ይሄ የምናየው ውሃ የግድቡን የመጨረሻ ውሃው እዚህ ድረስ አይደርስም። አሁን 1 ሜትር ከ60 ሴንቲሜትር ብቻ ነው የሚቀረው የግድቡን የመጨረሻ 640 ከባህር ጠለል በላይ ለመድረስ። ዛሬ ላይ ከ71 ቢሊዮን ኪዩቢክ ሜትር በላይ ውሃ ይዘናል። አጠቃላይ ግድባችን 74 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። ከዛ ውስጥ እንግዲህ የቀረን ከ2.1 ቢሊዮን ያልበለጠ ነው። ስለዚህ የሚቀጥሉት 7 ወይም 10 ቀን ውስጥ እንግዲህ ሁሉ ጢም ይላል። ከዛ በኋላ ያው ወደ ሲሄድ ታዩታላችሁ። እና እንግዲህ ይሄ ውሃ ከዚህ ጀምሮ ወደ 200 reservoir ኡ ወደ 246 ኪሎ ሜትር ነው ወደ ኋላ የሚተኛው እና ውሃው አሁን ወደ 240 ኪሎ ሜትር፣ እንግዲህ imagine ከአዲስ አበባ refer ብታደርጉ ሻሸመኔ እዛ ድረስ ማለት ነው። እና ያንን ያክል ውሃ ነው የያዝነው እና ትልቅ ነገር ነው። ስለዚህ ከዚህ ወደ 20 ኪሎ ሜትር drive እናደርግና ያው በዚህ ላይ 15 ኪሎ ሜትር ብያቸዋለሁ። በመኪና ደግሞ ወደ 20 ኪሎ ሜትር drive እናደርግና ዋናው ግድብ ላይ ነው የምንቆመው። ዋናው ግድብ ላይ ምንድን ነው ያለው? እንግዲህ ለምንድን ነው ይሄኛው ግድብ ያስፈለገው? የኮረቻ ግድብ ወይም saddle dam ኡ ታዩት ከሆነ ከጫፍና ከጫፍ ከፍ ከፍ ያለ ነው፣ እዚህ ጋር ዝቅ ያለ ነው። አሁን የምንለውን 74 ቢሊዮን ኪዩቢክ ሜትር ውሃ ለመያዝ የግድ ይሄኛው አስፈለገ ኮረቻ ግድቡ። ይሄ ኮረቻ ግድቡ ባይኖር ኖሮ አሁን ያሰብነውን 74 ቢሊዮን ኪዩቢክ ሜትር ውሃ ወይንም አጠቃላይ በዚህ ፕሮጀክት ላይ የሚመነጨውን 5150 ሜጋዋት የኤሌክትሪክ ኃይል ማመንጨት አንችልም ነበር። ስለዚህ ያ ነው ዋናው ነገር። ዝቅ ያለ ቦታ ስለሆነ የምንፈልገው ውሃ ሾልኮ የለብን ነበር ስለዚህ ለዛ ነው እና huge
ለመጋለብ እንዳለች።
ውሃውን ለመጋለብ
እና ዋናው ግድብ ደግሞ እንዳልኳችሁ በስተቀኝ በኩል 15 ኪሎ ሜትር ከኛ ነው ያለው። 1.8 ኪሎ ሜትር ርዝመት ነው ያለው። እሱ በኋላ እናየዋለን። ከፍታው የእሱ 145 ሜትር ነው። እሱ እንደዚህ በድንጋይ ሳይሆን በኮንክሪት RCC በምንለው የተሞላ ነው። ያው ወደ 10 ሚሊዮን ኪዩቢክ ሜትር ያህል።
ነጋ ጠባ ሀብቱን ያፈሳል። ጭስ አልባው ነዳጅ ብለው ምን ያንሳል? አባይ እንኳን ለኛ ቀርቶ አባይ ለሰውም ይተርፋል። አባይ ጭስ አልባው ነዳጅ ብለው ምን ያንሳል? አደባልቆት ቢሄድ አባይ ጥቁርና ነጩን ጊዮን አበሻ ነው።
አባይ አባይ
ማን ይነካል ምንጩን?
አባይ።
አባይ አንተ ያለህ ታላቁ ወንዛችን፣ መሳለቂያ አንሆንም በድህነታችን። አባይ ጉልበት ሁኖ ጉልበት ይስጠን እንጂ በሚዲያ ቀርበን አንሆንም ተረጂ።
አባይ ወርዶ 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 ሲሰለቸው ዛሬ ስለ ወገኑ ስለ አገሩ ቆጨው።
የአገሬ ልጅ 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 የአገሬ ልጅ
ዘመን ቢያስታርቀን ከአባይ ብንስማማ ይዘን ተጠጋነው አካፋና ዶማ። አባይ አንተ ያለህ አባይ ለሰውም ይተርፋል። አባይ ጭስ አልባው ነዳጅ ብለው ምን ያንሳል? አደባልቆት ቢሄድ አባይ ጥቁርና ነጩን ጊዮን አበሻ ነው።
አባይ አባይ
ማን ይነካል ምንጩን?
አባይ
አባይ አንተ ያለህ ታላቁ ወንዛችን መሳለቂያ አንሆንም በድህነታችን። አባይ ጉልበት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አንሆንም ተረጂ። አባይ ወርዶ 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 ሲሰለቸው ዛሬ ስለ ወገኑ ስለ አገሩ ቆጨው።
የአገሬ ልጅ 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 የአገሬ ልጅ
ዘመን ቢያስታርቀን ከአባይ ብንስማማ ይዘን ተጠጋነው አካፋና ዶማ። አባይ አንተ ያለህ ታላቁ ወንዛችን መሳለቂያ አንሆንም በድህነታችን።
የአገሬ ልጅ
አባይ ብርታት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አንሆንም ተረጂ። ማደሪያ ሳይኖረው ግንድ ይዞ ይዞራል የሚባለው ተረት ከእንግዲህ ይቀራል። እንዲህ እንደ ዛሬው መልካም ቀን ሲመጣ ግንድም ይዘህ አትዞር ማደሪያም አታጣ። አባይን የእናንተ ሳይሉን ቸር ሁነን ፎከሩብን እንጂ ማናመሰገነን።
የአገሬ ልጅ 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 የአገሬ ልጅ
በራሳችን ውሃ በራሳችን አፈር ተዘባበቱብን ተመጠጠ ከንፈር። ስንት ዘመን ቁጭት፣ ስንት ዘመን ፍጭት፣ ስንት ዓመት በጣሳ፣ ስንት ዓመት በወጭት ፍሰስበትና በሀገርህ ሜዳ የሚቆጣም ካለ ያበጠው ይፈንዳ። ነጋ ጠባ ሀብቱን ያፈሳል፣ ጭስ አልባው ነዳጅ ብለው ምን ያንሳል አባይ።